የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን ዋላችሁ? እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እኔ ጋ ሁሉ ሰላም፣ ሁሉ መልካም። ጌታ ምሕረት ቸርነቱን አብዝቶልን ሁላችን በሕይወት እንድንኖር በጎ ፈቃዱ ሆኗል። እነሆኝ ዛሬ ሰኔ 19 2012 ዕለተ አርብ ምሽት የትምህርት ፕሮግራማችን ላይ ነው ያለነው። ጌታ ስሙ ይባረክ። እንደተለመደው እንግዲህ እግዚአብሔር እንዲያስተምረን በመንፈሱ ወደኛ እንዲመጣ እንጸልያለን። ጌታ ሆይ እናመሰግናለን። ስምህ ለዘላለም የተባረከ ይሁን። ሁል ጊዜ እየረዳህን፣ እያገዝከን፣ እየማርከን፣ ይቅር እያልከን እስከ ዛሬ እንድንደርስ ያንተ በጎ ፍቃድ ሆኗል። ስምህ ለዘላለም የተባረከ ይሁን። ከፍ ከፍ በል። ማደሪያ ይባረክ፣ ዙፋን ይባረክ፣ መቅደስ ይባረክ። እነሆኝ ደግሞ ባሪያዎች ሁላችን በፊት አለንና ጌታ እግዚአብሔር ሆይ እንድትናገረን፣ እንድታስተምረን፣ የቃል ደጆች እንዲከፈቱልን በኢየሱስ ስም እንጸልያለን። ሰምተን ቃሉን የምናደርግ እንጂ ሰምተን የማናስተውል ሰዎች እንዳንሆን በጌታ በኢየሱስ ስም እንድትረዳን እኔ እጸልያለሁ። በኢየሱስ ስም ልቦናችን ይብራ፣ አእምሯችንም ይከፈት። በኢየሱስ ክርስቶስ ስም አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ከትላንት የቀጠለውን ሐሳብ እንመለከታለን ማለት ነው። እንግዲህ በእግዚአብሔር መንግስት ውስጥ የምናገኘው ዋናው እግዚአብሔርን ነው ብለናል። ስለ እግዚአብሔር መንግስት ከማወቃችን በፊት ራሱ እግዚአብሔርን ማወቅ የሚለውን ሐሳብ ነው እያየን ያለ ነው። እንግዲህ እግዚአብሔር የሚታወቀው እንዴት ነው የሚለውን ነገር ነው ያነሳ ነው። እግዚአብሔር የሚታወቀው አንደኛ እግዚአብሔር ራሱ ትልቅ ነው። እግዚአብሔር ትልቅነቱን በማወቅ፣ ሁለተኛ እግዚአብሔር በምን ይታወቃል ስንል በአባትነቱ፣ እንደገና እግዚአብሔር በምን እናውቃለን ስንል እግዚአብሔር በአምላክነቱ ይታወቃል። እግዚአብሔርን የምናውቅባቸው መንገዶች እግዚአብሔር የሆነው ነገር ነው። እግዚአብሔር ትልቅ ነው የሆነው ነው። እግዚአብሔር አባት ነው የሆነው ነው። እግዚአብሔር አምላክ ነው የሆነው ነው። ስለዚህ እግዚአብሔርን የምናውቀው በዚህ ነው። መጽሐፍ ቅዱስ ደግሞ የእግዚአብሔርን ትልቅነት፣ አባትነት፣ አምላክነት እንዴት እንደሆነ በግልጽ እንዴት እንዳስቀመጠው ባለፉት ቀናቶች አይተናል። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ አምላክ ሲባል ትላንትና ቀናተኛ አምላክ የሚለውን ሐሳብ አንስተን በሚገባ ተመልክተናል። እንዴት እግዚአብሔር ቀናተኛ ማለት ምን ማለት እንደሆነ የስሙ ትርጓሜውንም ጭምር ሳይቀር አብራርተን ከተመለከትን በኋላ እንግዲህ እግዚአብሔር ቀናተኛ ነው ስንል ከእርሱ ሌላ ሌላ መመለክ፣ እግዚአብሔር ብቻ አምላክ ሆኖ መመለክ እንዳለበት የሚያመለክት፣ ምክንያቱም እግዚአብሔር ብቻውን አምላክ ነው ለኛ ላመንን ለተከተልነው። ሌላው እግዚአብሔር ቀናተኛ ነው ሲባል እግዚአብሔር በቅንዓቱ ፍርድን ያመጣል፣ ይቆጣል። የእግዚአብሔር ቅንዓት ፍርድን ታመጣለች፣ ቁጣንም ታመጣለች። ሲቀና ማለት ነው እግዚአብሔር። ስለዚህ እንዲህ አይነት አምላክ። ሌላው እግዚአብሔር በቅንዓቱ ለሕዝቡ ፍትህን ይሰጣል፣ ምርኮን ይመልሳል። እግዚአብሔር ቀንቶ የሚያደርግልን ነገር ደግሞ እጅግ የሚያረሰርስ፣ ምክንያቱም በቅንዓት የሚያደርግልን ነገር እጅግ እጅግ የበዛ ክብርና የልብ ደስታን የሚፈጥር እንደሆነ መጽሐፍ ቅዱስ በሚገባ ይነግረናል። ዛሬ አራተኛው የምንመለከተው እግዚአብሔር ፍቅር ነው። እንግዲህ በጣም ትልቅ በመጽሐፍ ቅዱስ ውስጥ ስፍራ የተሰጠው ነገር ቢኖር አንዱ እግዚአብሔር ፍቅር መሆኑ ነው። እግዚአብሔር ኃይለኛ ነው። ስለ እግዚአብሔር ኃይለኝነት አይተናል። እግዚአብሔር በኃይሉ ዓለምን አልመለሰም። እግዚአብሔር በኃይሉ ዓለምን አላዳነም። ኃይሉን አልተጠቀመም። ተመልከቱ፣ እግዚአብሔር ኃይለኛ ነው፣ ግን በኃይሉ የፈለገውን ማድረግ ይችላል። የሚያስደንቀው ግን እግዚአብሔር ኃይሉን ትቶ፣ ኦ ክብር ለጌታ ይሁን፣ በምን መጣ? በፍቅር። ለምን ስትሉ እግዚአብሔር ከባህሪው ፍቅር ስለሆነ። ጌታ ስሙ የተባረከ ይሁን። ከኃይል በላይ ፍቅር አሸናፊ ነው። እግዚአብሔር ዓለምን ሁሉ ያሸነፈው በምንድን ነው ብትሉኝ በፍቅር ነው። ይሄን የሚለው መጽሐፍ ቅዱስ ነው። እውነታውም ነው ደግሞ ተገልጦም ያየነው ነገር ነው። እግዚአብሔር ዓለምን በፍቅር አሸነፈ። አስቀድመው የነበሩትን አባቶቻችን በእግዚአብሔር ፊት ቁጣ ኃጢአታቸው በበዛ ጊዜ እግዚአብሔርን አስቆጡት። ባስቆጡ ጊዜ እግዚአብሔር ኃይልን ተጠቀመ። የተጠቀመው ምንድን ነው? አንደኛ የመጀመሪያ እሳትን ተጠቀመ። ሁለተኛ ውሃን ተጠቀመ። ሶዶምና ጎሞራን በእሳት አጠፋቸው። በኃጢአታቸው ብዛት እግዚአብሔርን አስቆጥተው እሳትን አዘነበባቸው። በዛ የሰው ልጅ አልዳነም። ሁለተኛው እግዚአብሔር የተጠቀመው ኃይል የውሃን ኃይል ነው የተጠቀመው። በኖህ ዘመን የነበረውን ትውልድ በውሃ አጠፋው። ይሄም ያን የነበረውን ትውልድ ምን ሊያደርገው አልቻለም? ሊያድነው አልቻለም። ነገር ግን ከባህሪው እግዚአብሔር ሆኖ የተገኘው ፍቅር ይዞ መጣ። በፍቅር ዓለምን በሙሉ አሸነፈ። ጌታ ስሙ ለዘላለም ይሁን። በያላችሁበት ለእግዚአብሔር ክብርን ስጡ። ታዲያ እግዚአብሔር ፍቅር ነው ስንል ምን አይነት ፍቅር ነው? የእግዚአብሔር ፍቅር ስንል ምን አይነት ፍቅር ነው? መጽሐፍ ቅዱስ በዚህ ዙሪያ ላይ ይላል። አንደኛ ዮሐንስ ወንጌል መልእክት አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ሄደን ስናነብ የምናገኘውን ቃል ስለ እግዚአብሔር ፍቅር በሚገባ ያስረዳናል። አብረን እንከታተል። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውን ሁሉ ከእግዚአብሔር ስለሆነ ስለተወለደ እግዚአብሔር ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። ፍቅር የሌለው እግዚአብሔርን አያውቅም። ለምን ሲባል እግዚአብሔር ፍቅር ነው። አራት ነጥብ። እግዚአብሔር ምንድን ነው? ፍቅር ነው። በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እኛ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደ እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ጌታ ስሙ ለዘላለም የተባረከ ይሁን። በጣም አስደናቂ ቃል ነው። በደንብ ላስተዋላችሁት። እንግዲህ እዚህ ክፍል ላይ ምንድን ነው የምናስተውለው? ምንድን ነው እየነገረን ያለው ዮሐንስ፣ ሐዋርያው ዮሐንስ? እግዚአብሔር ፍቅር ነው። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ራሱ መገለጫው እግዚአብሔር ብለን እግዚአብሔርን የምናውቀው፣ አንድ ሰው እግዚአብሔርን አውቄያለሁ ማለት የሚችለው ስለ እግዚአብሔር ማወቅ ከተማርን ልንማር የሚገባው ዋና ትምህርት ፍቅርን ነው። ለምን ሲባል እግዚአብሔር ፍቅር ነው። አንድ ሰው ፍቅር ካለው ማን አለው ማለት ነው? እግዚአብሔር አለው ማለት ነው። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። ብዙ ርቀት እንዳትሄዱ እግዚአብሔርን ለመፈለግ፣ እግዚአብሔር ፍቅር ነው። አያችሁ እንዴት ቀርቦ እንደመጣ። ሆ ሃሌሉያ! እንዴት ወደኛ ቀርቦ እንደመጣ። ፍቅር ውስጣችን አለ ማለት እግዚአብሔር ውስጣችን አለ ማለት ነው። ለምን ስትሉ ፍቅር ነው እግዚአብሔር። አንድ ሰው እግዚአብሔር ከኔ ጋር መሆኑን በምን አውቃለሁ ብሎ ማረጋገጫ ቢጠይቃችሁ ማረጋገጫው ፍቅር ነው። ፍቅር ውስጥ አለ ወይ በሉት። አዎ ካላችሁ አዎ እግዚአብሔር ከአንተ ጋር ነው ያለው በሉት። ሃሌሉያ! ጌታ ስሙ የተባረከ ይሁን። ግን ምን አይነት ፍቅር ነው ነው? ፍቅር ይላል እግዚአብሔር እኛን እንደወደደ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እስቲ ሁለቱን እነዚህን ቃላቶች ለይተን እንመልከታቸው። ምን ማለት ነው? እግዚአብሔር እኛን እንደወደደና እኛ እግዚአብሔርን እንደወደድነው የሚሉትን ነገሮች። እግዚአብሔር እኛን ሲወደን እንዴት ወደደን የሚለውን ለመመለስ ሮሜ ምዕራፍ 5 ላይ ሄደን እንመልከት። እሱን ካየን በኋላ ይገባናል። ሮሜ ምዕራፍ 5 ላይ ሄደን ምንድን ነው የሚነግረን? ሐዋርያው ጳውሎስ ለሮሜ ሰዎች በጻፈው መልእክት ላይ ስለ እግዚአብሔር ፍቅር እንዴት ነው ያስረዳው? ላንብቦ። ሮሜ ምዕራፍ 5ን አብረን እንከታተል ከቁጥር 6 ጀምሮ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። ሁለት ነገር ደካማና ኃጢአተኛ የሚል ቃል እናገኛለን። በፍጹም የማይፈለግ ነገር ቢኖር፣ በፍጹም የማይወደድ ነገር ቢኖር ሁለት ነገር ነው። ይሄ ድካምና ኃጢአት ወይ ኃጢአተኝነት።
ሁለቱ ነገሮች በፍጹም በፍጹም ማንም የማይፈልገው፣ ደካማን የሚፈልግ የለም፣ ኃጢአተኛን የሚፈልግ የለም። ይሄ የማይፈለገውን ደካማ የማይፈለገውን ኃጢአተኛ እግዚአብሔር ግን አንድያ ልጁን ልኮ አዳነው። ማዳን አይደለም። ስለዚህ ስለ ደካማውና ስለዚህ ስለ ኃጢአተኛ ልጁ እንዲሞት እግዚአብሔር ወሰነበት፣ ለልጁ ሳይራራ። ምን አይነት ጥልቅ የሆነ ፍቅር! የእግዚአብሔር ፍቅር እጅግ ጥልቅ መሆኑን የምትረዱት ወይም የሚያስረዳው ይሄ ቃል ነው። ጌታ ስሙ ለዘላለም የተባረከ ይሁን። ማን ነው ለደካማ የሚሞተው? ማን ነው ለኃጢአተኛ የሚሞተው? አይደለም ለደካማና አይደለም ለኃጢአተኛ፣ ለጻድቅ የሚሞት በጭንቅም ሊገኝ አይችልም። አይደለም በዋዛ ማንም ለጥሩ ሰው እንኳን አይሞትም። አይደለም ለደካማ፣ አይደለም ደግሞ ለኃጢአተኛ። እግዚአብሔር እኛን የወደደን ደካሞች ሆነን ኃጢአተኞች ሆነን ሳለን ነው የወደደን። ይሄ ነው የእግዚአብሔር ፍቅር። ፍቅር ማለት እግዚአብሔር እኛን እንደወደደ የሚለው ሐዋርያው ዮሐንስ ልክ ሐዋርያው ጳውሎስ እንደገለጸው አይነት አገላለጽ ማለት ነው። ይህ ነው እንግዲህ የእግዚአብሔር ፍቅር ተብሎ የሚጠራው፣ ደካማን መውደድ፣ ለኃጢአተኛው መሞት፣ ለደካማና ለኃጢአተኛ መሞት። ይሄ ነው የእግዚአብሔር ፍቅር። ይሄ የእግዚአብሔር ፍቅር ተብሎ ይጠራል። የሰው ፍቅርስ እኛ እግዚአብሔርንስ እንዴት ወደድነው ወደሚለው ደግሞ እንምጣ። እኛ እግዚአብሔርን የወደድነው እሱ ኃጢአተኞች ሆነን ሳለን ደካሞች ሆነን ሳለ እሱ ለኛ ሲሞት የሰጠነው የፍቅር ምላሽ ነው። እኛ ተደርጎልን ነው የወደድነው። ለዛውም በምንም ልንከፍለው የማንችለው ልንወጣው የማንችለውን ነገር ተወጥቶልን ነው የወደድነው። ምንም የሚገርም አይደለም። እኛ እግዚአብሔርን የወደድንበት መውደድ የሚገርም አይደለም፣ የሚደንቅም አይደለም። ለምን? በምንም አይነት መልኩ የሰው ልጅ ሊወጣው የማይችለውን ነገር እግዚአብሔር አንድያ ልጁን ወደ ምድር ልኮ እንዲሞት ፈርዶበት ሞቶ እኛን አዳነን። ይሄ የእግዚአብሔር ፍቅር ነው። ታዲያ እንዲህ ተደርጎልን ባንወድ ነው የሚገርመን። የሚደንቀው አለመውደዳችን ነው። ይሄ ፍቅር ዘልቆ ውስጡ ገብቶ እግዚአብሔርን ሊወድ የማይችል ማን ነው? በመጀመሪያ አንድ ሰው ፍቅር ከሌለው በትክክል ያልገባው ነገር ምንድነው? እግዚአብሔር ለሱ ያደረገው ነገር አልገባውም ማለት ነው። እግዚአብሔር ለኛ ያደረገልን ነገር ገብቶናል የምንለው መቼ ነው ሲባል ደካሞችና ኃጢአተኞች ሆኖ ለኛ መሞቱ ሲገባን ትክክለኛ ነገር ነው የገባን። ግን አንድ ነገር ልንገራችሁ፣ እግዚአብሔር እኛን እንደወደደ ማረጋገጫ ቤት ሲገዛልን፣ መኪና ሲገዛልን፣ ሀብት ሲሰጠን ብለን የምናስብ ከሆነ ጨርሶ ሆኖ የእግዚአብሔር ፍቅር ምን እንደሆነ ከናካቴው ያልገባንን ማለት ነው። እግዚአብሔር እኛን የወደደን የሚመስለን ቤት የገዛልን፣ መኪና የገዛልን፣ ሚስት የሰጠን፣ ልጅ የሰጠን ጊዜ ወይም ደግሞ ስራ የሰጠን ጊዜ በስጋ የምንፈልጋቸው ነገሮች በህይወታችን ሲሟሉልን ኦ እንዴት እግዚአብሔር ወዶኛል የምንል ከሆነ በጣም ተሳስተናል። እግዚአብሔርም ያዝንብናል። እግዚአብሔር እኛን የወደደው ይህንን በማድረጉ አይደለም። እግዚአብሔር እኛን የወደደው ልጁን ለኛ ሰጥቶ ለዛውም ሲሰጠን ደግሞ ደካሞች ሆነን ኃጢአተኞች ሆነን ጠላቶቹ ሆነን ወዳጅ አይደለም እሱን ሁል ጊዜ የምንሳደብ ለእግዚአብሔር የማንጠቅም ከተስፋው ቃል የራቅን ሆነን ሳለን እኛ የወደደበት ፍቅር ነው። ከዚህ የሚበልጥ ፍቅር የለም። ራሱን ለኛ አሳልፎ ከሰጠበት ፍቅር የሚበልጥ ፍቅር የለም። እግዚአብሔር እኛን እንደወደደ ለመግለጽ ቤት መስጠት አይጠበቅበትም። ቤት አያስፈልግም አይደለም። ሚስት ልጅ አያስፈልግም አይደለም። ገንዘብ ሀብት አያስፈልግም አይደለም። ይሄ ግን የፍቅሩን የምንለካበት መለኪያ ሊሆን እንደማይችል ነው መጽሐፍ ቅዱስ የሚነግረን። ልንረዳው የሚገባው ይሄ እውነት ካልገባን በቤት በመኪና በሚስት በልጅና በሀብትና በንብረት እግዚአብሔር ከገባን አልገባንም፣ ከንቱ ነው። ይሄንን ከዓለምም ማግኘት እንችላለን። ይሄንን በተለያየ አይነት መንገድ ማግኘት እንችላለን። ማግኘት የማይቻለው ብቸኛ ከእግዚአብሔር ልናገኝ የምንችለው ሌላው ሊሰጠን የማይችለው እውነተኛ ፍቅር እግዚአብሔር አንድያ ልጁ ወደ ዓለም ልኮ ለእኛ እንዲሞት ማድረጉ መወሰኑ። ጌታ ስሙ ለዘላለም የተባለ ፍቅር ነው። እግዚአብሔር ስንል ይሄን እግዚአብሔርን በዚህ ነው ማወቅ ያለብን። በገንዘብ ካወቅ ነው፣ በሀብት ካወቅ ነው፣ በጤና ፈውስ ካወቅ ነው፣ በተለያየ ተአምራቶች ካወቅን ዜሮ አላወቅ ነው። እግዚአብሔርን እንድናውቀው የተፈለገው በዚህ ነው። ታዲያ በዚህ ደረጃ አውቀነዋል ወይ ነው? ብዙ ጊዜ እናጉረመርማለን። በብዙ ነገሮች ህይወታችን በማጉረምረም ይሞላል። ለምንድን ነው የምናጉረመረመው? ፍቅሩ አልገባንም። እርግጠኛ ሆኜ ነው የምነግራችሁ። መጽሐፉ ነው ይህንን የሚለው። በትክክል ከገባን እንኳን ልናጉረመርም አመስግነንም አንጨርስም። መቼ አመሰገንና ነው ወደ ማጉረምረሙ የመጣ ነው?
መች ገብቶን፣ መች እግዚአብሔር ያደረገው ነገር ገና መች ተገለጠልን? ፍቅሩ ይሄ ነው። ፍቅሩ ያለበት ሰው ሊያጉረመርም ጊዜ የለውም። ለማመስገን እንኳን ጊዜ ያጥረዋል። አመስግኖ ያልጨረሰ ሰው እንዴት ያጉረመርማል? የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ምስጢር ያለ ጥርጥር ታላቅ ነው። ይህ ምስጢር በኢየሱስ ስም ዘልቆ ልባችሁ ይግባ። የእግዚአብሔር ፍቅር ልባችሁን ይቆጣጠር። እውነተኛ የእግዚአብሔር ፍቅር ማለት ይሄ ነው። ይሄ ከሆነ ከኛ ምን ይጠበቃል? ምላሹ ምንድን ነው? አሁን እንደነገርኳችሁ ፍቅሩ ከገባን፣ ይሄ እንደሆነ ከተረዳን የኛ ምላሽ ምን ሊሆን ይችላል ነው። ምላሻችን የሚሆነው ምንድን ነው? ለዚህ ላደረገልን ለውለታው ምን እንደምንከፍል ነው የምናስበው። ምን እናድርግ? እስቲ ለእግዚአብሔር ምን እንስጠው? አንድ ምስጋና ነው የሚበዛው በህይወታችን። የመጀመሪያው ፍቅሩ ሲገባን ሁል ጊዜ አመስጋኞች ነው የምንሆነው። ውስጣችን በምስጋና ይሞላል። ምኑን እያሰብን? ፍቅሩን እያሰብን። እግዚአብሔር ፍቅር ወይም እግዚአብሔር ፍቅር እንደሆነ የገባው ሰው፣ አንድ ሰው እግዚአብሔር አውቆታል ስንል የመጀመሪያ እግዚአብሔርን ያወቀበት በፍቅሩ ስለሆነ ፍቅሩ ደግሞ ምስጋናን በውስጡ ይጨምራል። የመጀመሪያው ነገር እርግጠኛ እንድትሆኑ የምነግራችሁ ነገር በጣም አመስጋኞች ትሆናላችሁ። ውስጣችሁ፣ ልባችሁ፣ መንፈሳችሁ፣ አፋችሁ ሁል ጊዜ እንዳመሰገነ ነው። ምክንያቱም በጣም ሊሆን የማይገባ ነገር ሆኖልናል። የማንጠብቀው ነገር በህይወታችን ተከናውኖልናል። ጌታ ስሙ ለዘላለም የተባረከ ይሁን። ሁለተኛ ምንድን ነው የምናደርገው? ፍቅሩ እንደገባን፣ እግዚአብሔር ፍቅር እንደሆነ ይህንን እግዚአብሔርን በዚህ ልክ ካወቅ ነው፣ አንድ ሰው እግዚአብሔርን አውቆታል የምንል ከሆነ ምንድን ነው የምናደርገው? ለዛ ፍቅር ምላሽ ምንድን ነው የምንሰጠው? እናወራለን፣ እንናገራለን። ምንድን ነው የሆነልንን ነገር ነው የምናወራው። እግዚአብሔር ይሄን አድርጎልኛል፣ አድርጎልኛል፣ አድርጎልኛል። ሁልጊዜ እግዚአብሔር ያደረገልን ነገር ነው የምንናገረው። ተናጋሪ ነው የምንሆነው። የእሱን በጎነት ነው የምንናገረው። ፍቅሩን ነው የምንናገረው። ይህን አዳኝነቱን ነው የምንናገረው። ጌታ ስሙ ይባረክ። ስለዚህ በእግዚአብሔር መንግስቱ ነኝ አይደለም ከማለታችን በፊት ይሄ ነገር ሊገባን ይገባል። የወረስነው መንግስት ይሄንን መንግስት ነው የወረስነው። የመንግስቱ ባለቤት ደግሞ እግዚአብሔር ይሄንን ነው። ይሄን እግዚአብሔርን ሳናቅ እንዴት መንግስቱን እናውቀዋለን? እንዴት ስለ እግዚአብሔር መንግስት ማውራት እንችላለን? ጌታ ስሙ ለዘላለም የተባረከ ይሁን። ይሄ ነው ትክክለኛው ነገር። ስሙ ለዘላለም የተባረከ። በሁለተኛ ደረጃ የምናደርገው በጎነቱን ነው የምናወራው፣ ቸርነቱን ነው፣ ምሕረቱን ነው፣ ይቅርታውን ነው የምናወራው። የሆነልንን የምናውቀው እኛ ነና፣ እኛ ነን እኮ የሆነልንን የምናውቀው እኛ ነን። ይሄ ሳይገባን ከቀረ መች አወቅነው እግዚአብሔርን? እግዚአብሔርን አውቄዋለሁ የምንል ከሆነ በዚህ ነው የሚታወቀው እግዚአብሔር። ሌላ ምንም የሚታወቅበት መንገድ የለው። ወገኖቼ ከሰው ሁሉ የተለየ መኪና በመንዳታችን፣ ከሰው ሁሉ የተሻለ ቤት በመስራታችን፣ ከሰው ሁሉ የተለየ ኑሮ ስለኖርን እግዚአብሔር እኛን እንደወደደ በዚህ ካወቅነው በጣም የከሰረን ከሰው ሁሉ ምስኪኖች እኛ እንደሆንን በትክክል እንድታውቁ ወዳለሁ። ጌታ ስሙ ይባረክ። እኛ በዓለም ታዋቂ ሰዎች መሆናችን አይደለም እግዚአብሔር እኛን መውደዱን የሚገልጠው አይደለም። እኛን ግን በአለቆች በስልጣናት ዘንድ በሰማያዊ ስፍራ ባሉ ዘንድ እኛን እግዚአብሔር አሳውቆናል። አለቆች፣ ስልጣናት፣ ጌትነት እኛን ያውቁናል። እናንተ የሚገርማችሁ በዓለም መንግስታት ዘንድ ታዋቂ ብትሆኑ አሁን ባሉ በነ ትራምፕ በታወቁ በቻይና፣ በአሜሪካ፣ በእንግሊዝ ባሉ ባለስልጣናት ዘንድ እናንተ ታዋቂ ብትሆኑ ሀገር ምድሩን ትሞላላችሁ። እግዚአብሔር እንዲያደረገልኝ ትላል። ግን የሚገርማችሁ ነገር የነሱ ሁሉ በላይ ሆኖ ብዙዎችን ባለስልጣናት የሚያዝ የዚህ ዓለም ክፉ የተባለ ባለስልጣናትን እንኳን ወደ ክርስቶስ ያልመጡትን የሚያዘው አለቃቸው እኛን ያቀናል። በእነሱ ዘንድ የታወቅን ማን ያሳወቀን? ክርስቶስ። እኛ ለነሱም ገዢ ነን። ይሄ ድረስ ተደርጎልናል። እውቅና ከፈለጋችሁ በእግዚአብሔር ዘንድ ያለው እውቅና እስከዚህ ድረስ ሄዷል። በሰማይ ዘንድ እየታወቅን ነን። ስማችን የት ተጽፏል ብትሉ በሰማያዊ መዝገብ ላይ ተጽፏል። እንዴ ምን ነካችሁ? በዓለም ድንቃ ድንቅ መዝገብ ላይ ለመጻፍ እኮ ሰው የማያደርገው ነገር የለም። ዓለምም የተጻፈበትን መዝገብም ያልፋሉ። የማያልፍ መዝገብ ላይ ግን ተጽፏል። እስቲ ይሄ ገብቶሃል? ክብር ለጌታ ይሁን። የት? በሰማይ። ኦ ሃሌሉያ! ስማችን በሰማይ መዝገብ ላይ ተጽፏል። እኛ እዛ ድረስ የታወቅን ነን። ከዚህ የሚበልጥ እውቅና እዚህ ምድር ላይ አለ ብላችሁ ካሰባችሁ ከንቱ ነው። ለምንድነው የምትሮጡት? ለምንድነው የምትደክሙት? ሰው እንዴት የሚያንስ ነገር ይመኛል? የሚያንስ ነገር ነው እየተመኘን ያለ ነው። አይመጥነንም። እኛ ከዚህ አልፈን ሄደናል። ጌታ ስሙ ለዘላለም እየተባረከ ይሁን። እንግዲህ የፍቅሩ ምላሽ ወይም እግዚአብሔርን አውቀናል የምንለው ሁለተኛው ሐሳብ በጎነቱን ነው የምንናገረው። ያዳነን ፍቅሩን ነው የምንናገረው። ይሄ ነው። ሶስተኛው ምንድን ነው የምናደርገው? የተደረገልንን የተደረገልንን ለሌሎች እናደርጋለን። ምንድን ነው ለኛ ፍቅር? እግዚአብሔር እኛን እንደወደደ እንጂ እኛ እግዚአብሔርን እንደወደድነው አይደለንም የሚለው ምን ማለት ነው? መጽሐፍ ቅዱስ ምን ይላል? በዮሐንስ መልእክት ላይ ልክ እግዚአብሔር እኛን እንደወደደ እኛ ደግሞ ወንድሞቻችንን ልንወድ ይገባናል። በሶስተኛ ደረጃ ይሄ ይጠበቅብናል። የተደረገልንን መልሰን ልናደርግ ይገባል። ደካሞች ሆነን አይደለ የወደደን? ኃጢአተኞች አይደለ ሆነን አይደለ የወደደን? እኛም ዛሬ ደካሞችን ልንወድ፣ ኦ ክብር ለጌታ ይሁን። ኃጢአተኞችን ልንወድ፣ ለነሱ ዋጋ ከፍለን የህይወትን መንገድ እንዲያገኙ ልንሰራ ልንደክም ይገባል። እውነት እግዚአብሔርን ካወቅን፣ አንድ ሰው እግዚአብሔርን አውቄያለሁ ካለ የመጀመሪያው ስራው በልቡ ውስጥ ይሄ ይሆናል ማለት ነው። ምን ያደርጋል? ለደካሞች፣ ለኃጢአተኞች፣ ለነዚህ ሰዎች የህይወትን መንገድ የመዳንን መንገድ ይነግራል። ይህን የሚያደርገው በሁለት ነው፣ በቃሉም በመናገር በተግባርም በመኖር። እነኚህ ሰዎች ተሰናክለው ከእግዚአብሔር መንግስት እንዲርቁ ሳይሆን በእኛ ውስጥ ፍቅር የሆነውን እግዚአብሔርን አይተው ወደ ክርስቶስ እንዲመጡ። እኛ ፍቅር በውስጣችን ካለ ፍቅር የማይስበው ነገር የለም። በፍቅር የማይሸነፍ ጀግናም የለም፣ እንኳን ደካማ። ስለዚህ ደካሞች ፍቅርን አግኝተው ይሸነፋሉ። ኃጢአተኞች ፍቅርን አግኝተው ይሸነፋል። በፍቅር ልናሸንፍ ይገባል። ዓለምን በፍቅር እናሸንፋለን። ፍቅሩ እግዚአብሔር ነው። እግዚአብሔር ደግሞ በእኛ ውስጥ አለ ማለት ነው። ፍቅር አለብን ማለት እግዚአብሔር በእኛ ውስጥ አለ ማለት ነው። እግዚአብሔር በእኛ ውስጥ ከሆነ ደግሞ ለወንድሞቻችን የምንመች እንጂ የምንቆረቆር አንሆንም። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔር ፍቅር ነው ስንል የእግዚአብሔር ፍቅር እንዲህ ይገለጣል። አምስተኛ እግዚአብሔር ሰላም ነው። አምስተኛው እግዚአብሔር ምንድን ነው? ሰላም ነው። እንግዲህ እግዚአብሔር ትልቅ ነው አንድ፣ እግዚአብሔር አባት ነው ሁለት፣ እግዚአብሔር አምላክ ነው ሶስት፣ እግዚአብሔር ፍቅር ነው አራት፣ እግዚአብሔር ሰላም ነው። ሌላው እንግዲህ ከፍቅር ቀጥሎ እግዚአብሔር የሚታወቅበት ነገር ምንድን ነው ብለን ስንመለከት እግዚአብሔር ምንድን ነው? እሱ ሰላም። መጽሐፍ ቅዱስ እግዚአብሔር ሰላም እንደሆነ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ተጽፎ እናገኛለን። አንደኛ ቆሮንቶስ 16:11 ያዙልኝ፣ ሮሜ 16:20፣ ሮሜ 15:33፣ ሁለተኛ ቆሮንቶስ 13:11፣ ፊልጵስዩስ 4:9፣ ሁለተኛ ተሰሎንቄ 3:16። ስድስት የመጽሐፍ ቅዱስ ጥቅስ ሰጥቻችኋለሁ። እዚህ ስድስቱም የመጽሐፍ ቅዱስ ክፍል ላይ ሄዳችሁ ስታነቡ እግዚአብሔር ምን እንደሆነ ነው የሚነግሩን። እግዚአብሔር ፍቅር ማነው ሰላም እንደሆነ ነው የሚነግረን። እስቲ የሮሜ ምዕራፍ 15 ቁጥር 33ን ላንብብላችሁ። 33ን ላንብብላችሁ። ሮሜ ምዕራፍ 15 ቁጥር 33 እንዲህ ይላል፣ የሰላምም አምላክ ከሁላችን ጋር ይሁን አሜን ይላል። ሮሜ 15 ቁጥር 33 የሰላምም አምላክ ከሁላችን ጋር ይሁን አሜን። የመልእክቱ መዝጊያ ነው። የምን አምላክ ነው እግዚአብሔር? የሰላም አምላክ ነው። ጌታ ስሙ ይባረክ። ሁለተኛ ተሰሎንቄ ምዕራፍ 3 16 ላይ ሄዳችሁ እንደገና እዚሁ ሮሜ 16 ቁጥር 3 ላይ ሄዳችሁ ስትመለከቱ እንደዚህ ይላል፣ በክርስቶስ ኢየሱስ አብሮኝ ለሚሰሩ ሮሜ 16 ቁጥር 20 ይቅርታ ቁጥር 20 ላይ እንዲህ ይላል፣ የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን አሜን። የምን አምላክ? የሰላም አምላክ። እግዚአብሔር የሰላም አምላክ ነው። እግዚአብሔር የሚታወቀው በሰላሙ ነው። እሱ የሰላም አምላክ ነው። እሱ ራሱ ሰላም ነው። ምንድን ነው የሚለው? በሌሎች ቀሪዎቹን እናንተ እንድታነቡ ለእናንተ ተዋለሁ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን ልሰጣችሁ መጥቻለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ራሱ የመጣበት አንዱ ብዙ mission ኦች ነበሩት። ትልቁ mission ውስጥ የምንጠቅሰው አንዱ ሰላም ነው። ለምን ሲባል ሰላምን አጥተን ነበር። ሰላምን ያጣነው በምንድን ነው? ከእግዚአብሔር በመለየታችን ነው ሰላም ያጣነው። ይሄ ብቻ አይደለም፣ ከሰው ጋራም ሰላም የለንም፣ ከእግዚአብሔር ጋራም ሰላም የለንም። ኢየሱስ መጣና ምን አደረገ? ሰላም ሰጠን። የሱ ሰላም ዓለም የምትሰጠው ሰላም አይደለም። የዓለም ሰላም ውጫዊ ሰላም ነው፣ ብቻም ሳይሆን ጊዜያዊ ሰላም ነው፣ ዘለቄታም የለውም። ሲቀጥል ደግሞ ውጫዊ ነው። የኢየሱስ ሰላም ደግሞ የእግዚአብሔር ሰላም ደግሞ የውስጥም ነው ዘላለማዊም ነው። ጌታ ስሙ ለዘላለም የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሄዳችሁ ስታነቡ ይሄንን ታገኛላችሁ። እንግዲህ ሰላም እንዴት ነው የሚመጣው? ይሄንን ሰላም ኢየሱስ እንዴት አመጣው ብለን ስንመለከት መጽሐፍ ቅዱስ ይህንን ሐሳብ ይናገራል። ቆላስይስ ላይ ሄዳችሁ ስትመለከቱ ጌታ ኢየሱስ ክርስቶስ ሰላምን እንዴት ነው ያደረገው፣ እንዴት ሰላምን ለሰው ልጆች እንደሰጠ በቆላስይስ መልእክት ምዕራፍ 1 ቁጥር 19 እስከ 20 ድረስ ያለውን አነብላችሁና እዚህ ክፍል ላይ በቆላስይስ 1 19 እስከ 20 ባለው ክፍል ላይ የምታገኙት ነገር አለ። አነባለሁ፣ አብረን እናነባለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን፣ አሜን። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል ቆላስይስ 1 19 20 እግዚአብሔር ሙላቱን ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም። እስቲ ከኔ ጋር ሁላችሁም ይህንን ቃል እንደምትሉ ተስፋ በማድረግ እናገራለሁ። በመስቀሉ ደም በሉ። በመስቀሉ ደም ሰላምን አድርጎ በምድርም ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። አንደኛ ቆላስይስ 1 19 20 ላይ። እንዴት ነው እግዚአብሔር ልጅ ኢየሱስ ሰላምን ያመጣው ስንል በመስቀሉ ደም፣ በደም የመጣ ሰላም ነው። በዚህ ዓለም ላይ ደም ጸብን ነው የሚያመጣው። የክርስቶስ ደም ደግሞ ምንድን ነው ያመጣው? ሰላምን ነው ያመጣው። ዝም ብሎ አይነት ሰላም አይደለም። በደም የመጣ ሰላም። በማደም በክርስቶስ ኢየሱስ ክቡር ደም በመስቀል ላይ ባፈሰሰው ደሙ በሰማይና በምድር ያሉትን ሁሉ እኮ ነው የሚለው ከራሱ ጋር ሰላም አድርጎ እንዲያስታርቃል። ከእግዚአብሔር ጋር ተጣልተናል፣ ጠላቶች ነበርን፣ እርስ በርሳችን ጠላቶች ነን። እሱ ግን ደሙን አፈሰሰና በመስቀል ላይ ምን አደረገ ይላል? ሰላም። የመጣው ሰላም በመስቀል ደም የተገኘ ሰላም ነው። ስለዚህ ዝም ብሎ በዋዛ የመጣ እንዳይደለ መጽሐፍ ልክ ፍቅሩን ደሙን አፍስሶ እኛን በዚህ ፍቅሩ እንደገለጠልን አሁንም ደሙን አፍስሶ በደም ውስጥ ምንን አገኝተናል? ፍቅር አግኝተናል። በደም ውስጥ ሰላምን እናገኛለን ማለት ነው። እንዴት የከበረ ነው የክርስቶስ ደም! ሰላም ያለበት ደም፣ ፍቅር ያለበት ደም። የእሱ ደም እንደ አቤል ደም አይደለም። ፍረድልኝ ብሎ የሚጮው ደም አይደለም። የአቤል ደም ከምድር ወደ ሰማይ ሲጮው ፍርድን እየጠየቀ ነው። የኢየሱስ ክርስቶስ ደም ደግሞ ምሕረትን የጠየቀው የሚያደርጉትን አያውቁምና ይቅር በላቸው ብሎ የሚጮው ደም ነው። የአቤል ደም ነው። የአቤል ደም ደግሞ ፍርድን ፍረድልኝ ወንድሜ ገደለኝ ብሎ የሚጮው ደም ነው። የኢየሱስ ደም ደግሞ ምሕረት አድርግላቸው ብሎ የሚጮው ደም ነው። የፍቅር ደም ነው። የሰላም ደም ነው። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ይሄ ሰላም ምንድን ነው የሚሰራው በህይወታችን ውስጥ? የእግዚአብሔር ሰላም ምን ምን ይሰራል? ሶስቱን ልንገራችሁ። ሶስቱን። አንደኛ በፊልጵስዩስ ምዕራፍ 4 ቁጥር 7 ላይ ሄዳችሁ ስታነቡ የእግዚአብሔር ሰላም ልብንና ሐሳብን ይጠብቃል ይላል። ምን ይላል እዛ ክፍል ላይ? አእምሮን የሚያልፍ የእግዚአብሔር ሰላም፣ አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን ይጠብቅ። አንደኛ ሰላም የሚሰራው በህይወታችን ውስጥ ሶስት ነገሮችን እጠቅስላችኋለሁ ብያለሁ። አንደኛው ልባችንና ሐሳባችንን መጠበቅ ነው። የእግዚአብሔር ሰላም በትክክል ውስጣችን ከመጣ ምንድን ነው የሚያደርገው? ልባችን ሐሳባችን የተጠበቀ ይሆናል። በምን? በሰላም። ይሄ ሰላም ምን አይነት ሰላም ነው ስንል አእምሮን የሚያልፍ ከሰው አእምሮ በላይ የሆነ ማለት ነው። በጣም የሚገርም ነው። እንዴት አይነት ኃይል ያለው ሰላም ነው! ኢየሱስ ለዘላለም ጌታ ነው። ሁለተኛ በኤፌሶን ምዕራፍ 4 ቁጥር 3 ላይ የእግዚአብሔር ሰላም የመንፈስ አንድነትን ይጠብቃል። በሰላም ማሰሪያ ይላል የመንፈስን አንድነት ጠብቁ። የመንፈስ አንድነት የሚጠበቀው በሰላም ነው። ሰላም ማሰሪያ ነው። ምንን የሚጠብቅ? መንፈስን። ዛሬ በምድር ላይ ሰዎች ሰላምን ሲያጡ ነው እርስ በርሳቸው የሚጦዙት፣ እርስ በርሳቸው የሚጣሉት፣ የሚከራከሩት፣ የሚለያዩት። ሰላም ካለ ግን ሰው መለያየትን ሊያስብ ከቶ አይችልም። ላድርገውም ቢል መለየት አይችልም። ሰላም እያለ ሰላም ሲጠፋ ነው ሰው የሚለያየው። ስለዚህ ትክክለኛ ሰላማችንን የሚጠብቀው ማነው? ውስጣችን ደህንነታችንን የሚጠብቀው ሰላም ነው። የማ ሰላም? የክርስቶስ ሰላም። ሶስተኛው ሰላም ውስጣችን የመልካም ዜና ምንጭ ነው። ምን ይላል? በኤፌሶን ምዕራፍ 2 ቁጥር 17 ላይ ያለውን ክፍል አነብላችኋለሁ። ምንድን ነው የሚለው? ቁጥር 17 ላይ እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። መጥቶም ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ርቀን ለነበረውም ሰላምን፣ ቀርበው ለነበሩትም ሰላምን። ቀርበው የነበሩ የተባሉት የእስራኤል ሰዎች ናቸው። ርቆ የተባሉት እኛ ነን። ለእስራኤልም ሰላም ብሎ ነው የሰበካቸው። ቀርበው ለነበሩትም ርቀን ለነበር ነው፣ ለእኛም ደግሞ ሰላምን ነው የሰበከው። ኢየሱስ ሲመጣ ሰላምን ነው የሰበከው። በጌታ በኢየሱስ ክርስቶስም ልባችሁ ሁሉ በክርስቶስ ሰላም የተሞላ ይሁን። ሶስቱ የእግዚአብሔር ሰላም በሕይወታችን የሚሰራው ይህን ነው። ልብና ሐሳብን ይጠብቃል። የመንፈስ አንድነትን ይጠብቃል። መልካም የምስራችን ለልባችን፣ ለመንፈሳችን፣ ለአእምሯችን ሁሉ ይሰጣል። እንግዲህ የእግዚአብሔርን ሰላም እኛ እንዴት አድርገን ነው በውስጣችን ተጠብቆ እንዲኖር የምናደርገው ብንል መጽሐፍ ቅዱስ ለዚህ መልስ ይሰጣል። ምንድን ነው የሚለው? የእግዚአብሔርን ሰላም የምንጠብቀው በመከታተል ነው። ሰላምን ተከታተሉ ይላል። ሁል ጊዜ ውስጣችን ሰላምን ሊከታተል፣ ውስጣችን ልናዳምጥ ይገባል። የእግዚአብሔር ሰላም ውስጣችን መኖሩን መከታተል መቻል አለብን። ለዚህ የመጽሐፍ ቅዱስ ክፍል ሁለት እሰጣችኋለሁ። ዕብራውያን 12:20 እና አንደኛ ጴጥሮስ ምዕራፍ 3:11 ላይ ሄዳችሁ ስታነቡ እንዴት ሰላምን ሁል ጊዜ መከታተል እንደሚገባን ይነግረናል። ጌታ ስሙ ለዘላለም የተባረከ ይሁን። ረጅም ጊዜ ወስጄባችኋለሁ። ጌታ ስሙ ይባረክ። ውስጤ የሚፈሰው የእግዚአብሔር ቃል ስላላቋረጠ ነው። ጌታ ስሙን እጅግ አድርገን እናመሰግናለን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች እዚህ ላይ ለማቆም እገደዳለሁ። እነዚህ ሁለቱ ስለ እግዚአብሔር ፍቅርና እግዚአብሔር ፍቅር ስለመሆኑና እግዚአብሔር ሰላም ስለመሆኑ መንፈስ ቅዱስ በብዙ እንዳስተማረን ተስፋ አደርጋለሁ። ብዙ ነገር እንዳገኛችሁበት አምናለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፍቅር በልባችሁ ጸንቶ ኖሮ በእውነት በፍቅሩ የምትመላለሱ ሰዎች እንድትሆኑ እግዚአብሔር ጸጋውን ያብዛላችሁ። ሰላም፣ የክርስቶስ ሰላም ደግሞ በልባችሁ ሞልቶ በሰላም የምትኖሩ፣ በሰላም የምትመላለሱ፣ ሕይወታችሁ፣ አይምሯችሁ፣ ልባችሁ፣ መንፈሳችሁ ሁሉ በእግዚአብሔር ሰላም የተጠበቀ ይሁን። እንጸልያለን። ጌታ ሆይ እናመሰግናለን። ስምህ የተባረከ ይሁን። አንተ ሰላም ነህ፣ አንተ ፍቅር ነህ። በዚህ ትታወቃለህ። እኛ በዚህ እንድናውቅህ እግዚአብሔር ሆይ ዛሬ በመንፈስ ቅዱስ ገልጠህ ያንተን ፍቅር ያንተን ሰላም ስላሳየን እናመሰግናለን። መማር አይደለም ጌታ ሆይ ዛሬ የምንፈልገው በህይወት ፍቅርህ በህይወት ሰላምህ ተገልጦ ለሌሎች የሚተርፍ እንዲሆን በኢየሱስ ስም እኔ ጸልያለሁ። ይህን ቃል የሰሙት ሁሉ ፍቅር ሆኖ ለሰዎች እንዲቆረሱ፣ ሰላም ሆኖ ለሰዎች እንዲቆረሱ በኢየሱስ ስም እኔ ጸልያለሁ። ህይወታቸው በሙሉ ሰላም፣ ሃሌሉያ፣ ህይወታቸው በሙሉ ፍቅር ይሆን ዘንድ ጸለይኩ። ይህንም ስለምታደርግ አመሰግናለሁ። ስምህ ይባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ተወደዳችሁ እግዚአብሔር ቤተሰቦች ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር በብዙ እንዳስተማረን ተስፋ አደርጋለሁ። ይህ ቃል በእናንተ ውስጥ 30ም 60ም 100ም ፍሬ ያፍራ። ማለዳ ደግሞ በተመሳሳይ ሁኔታ በጸሎት እስክንገናኝ ድረስ የእግዚአብሔር ጸጋ፣ ሰላም፣ ፍቅርና ደስታ ከሁላችን ጋር ይሁን።